የኡጋንዳው ፕሬዝዳንት የሶማሌውን ፕሬዝዳንት እምቢ አሉ። የኡጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ የሶማሊያ አቻቸውን ጥያቄ ውድቅ ማድረጋቸውን ሶማሊያ ጋርዲያን ዘግቧል። እንደ ዘገባው የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ በአዲሱ የአፍሪካ ህብረት ሰላም አስከባሪ ኃይል ውስጥ የኡጋንዳ ወታደሮች የኢትዮጵያን ወታደሮች ተክተው እንዲገቡ ጥያቄ አቅርበው ነበር። በተለይም የኢትዮጵያ ወታደሮች በሚገኙበት በጌዲዮ ቤና በኩል የኡጋንዳ ወታደሮች እንዲሰማሩ ጥያቄ አቅርበው እንደነበር አስረድቷል። በተጨማሪም የሶማሊያ ደቡብ ምዕራብ ግዛት በሚገኘው በአይዳዋ ከተማ የኡጋንዳ ጦር ኃይል የጦር ሰፈር እንዲያቋቁም ሀሳብ አቅርበው የነበረ ሲሆን ሙሴቬኒ ግን ውድቅ ማድረጋቸውን ዘገባው ገልጿል። ፕሬዚዳንት ሙሴቬኒ በባይዶዋ ከተማ እና በሞቃዲሾ መካከል ርቀት እንዳለ ጠቅሰው በመሃል ያለውን መንገድ ደግሞ በአሸባሪ ኃይል መያዙን አስረድተዋል። የኡጋንዳ ወታደሮች ከተሰማሩ በኋላ ኃይል ለማጠናከር ተጨማሪ ወታደሮችን በአውሮፕላን ማጓጓዝ አስቸጋሪ ስለሚሆን እዚያው ያሉት የኢትዮጵያና የኬንያ ወታደሮች ባሉበት እንዲቀጥሉ ማለታቸውን ዘገባው አስረድቷል። በጋምቤላ ድልድይ ጥሶ ወንዝ የገባው አምቡላንስ ከወራት በኋላ አምስት አስክሬኖችን እንደያዘ ተገኘ። በመስከረም 14 2017 ዓ.ም በጋምቤላ ክልል ኑዌር ዞን የባሮ ወንዝ ጂካዎ ጊዜያዊ ድልድይን ጥሶ የገባው አምቡላንስ ተሽከርካሪ ከወራት ፍለጋ በኋላ በውስጡ ያሉ አምስት አስክሬኖችን እንደያዘ መገኘቱን የዞኑ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ኮንግ ፔል ለአሃዱ ተናግረዋል። በወቅቱ አምቡላንሱ አሽከርካሪውን ጨምሮ ሰባት ሰዎችን በመያዝ ከጋምቤላ ከተማ ተነስቶ ወደ ኑዌር ዞን ሲጓዝ ጂካዎ ድልድይን ጥሶ ወንዝ ውስጥ መግባቱ ይታወሳል። በዚህም የሰባት ሰዎች ሕይወት አልፎ የነበረ መሆኑን ለአሃዱ የተናገሩት የጽሕፈት ቤቱ ኃላፊ 5 ወራት ገደማ ከተቆጠሩ በኋላ አምቡላንሱ በውስጡ አምስት አስክሬኖችን እንደያዘ መገኘቱን ተናግረዋል። በወቅቱ በደረሰው የመኪና አደጋ የሟቾቹን አስክሬን ከወንዝ ውስጥ ለማውጣት ጥረት ሲደረግ ቢቆይም የባሮ ወንዝ ከመጠን በላይ በመሙላቱ ምክንያት በተለያየ ጊዜ የሁለት ሰዎች አስክሬን ብቻ መገኘቱን አስታውሰዋል። አሁን ላይ የባሮ ወንዝ የውሃ መጠን መጉደሉን ተከትሎ 5 ወራት ገደማ ከተቆጠሩ በኋላ ጥር 26 ቀን 2017 ዓ.ም አምቡላንሱ በውስጡ አምስት አስክሬኖችን እንደያዘ መገኘቱን ኃላፊው ለአሃዱ ተናግረዋል። እስራኤል የተኩስ አቁም ስምምነቱን ጥሳለች ያለው ሐማስ ታጋቾችን እንደማይለቅ አስታወቀ። እስራኤል የተኩስ አቁም ስምምነቱን ጥሳለች ሲል የወቀሰው ሐማስ ለጊዜው ታጋቾችን እንደማይለቅ አስታወቀ። የሐማስ ታጣቂ ክንፍ ቃል አቀባይ ቡድኑ በቅርቡ ሊለቃቸው ያሰባቸውን ታጋቾችን ለጊዜው እንደማይለቅ ተናግረዋል። በጋዛ የሚገኙ ሶስት ታጋቾች በሚቀጥለው ቅዳሜ ይለቀቃሉ ተብሎ ተጠብቆ ነበር። እስራኤል ደግሞ ፍልስጤማውያን እስረኞችን እንደምትለቅ ይጠበቃል። የእስራኤል መከላከያ ሚኒስቴር እስራኤል ካትስ የሐማስን ድርጊት የተኩስ አቁም ስምምነቱን ሙሉ በሙሉ የሚያፈርስ ነው ብለውታል። የእስራኤል የቅርብ አጋር የሆኑት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሁሉም ታጋቾች በሚቀጥለው ቅዳሜ የማይለቀቁ ከሆነ የተኩስ አቁም ስምምነቱ ሊሰረዝ ይገባል የሚል አስተያየት ሰጥተዋል። ሁሉም ታጋቾች ቅዳሜ ቀትር መለቀቅ አለባቸው። ሁሉም፣ አንድ ወይም ሁለት አሊያም ሶስት አራት ሳይሆን ሁሉም ብለዋል። ይህ የኔ አስተያየት ነው ያሉት ትራምፕ እስራኤል የፈቀደችውን ማድረግ ትችላለች የሚል ሀሳብ ሰጥተዋል። ሐማስ በአውሮፓውያኑ ጥቅምት 7 2023 ባደረገው ጥቃት የታገቱ 73 ሰዎችና ከ10 ዓመት በፊት የተወሰዱ ሶስት ታጋቾች አሁንም በጋዛ ይገኛሉ። የኮምፒውተር አጭበርባሪዎች የአንድ አፍሪካዊ ቢሊዮነር ኤክስ አካውንት ጠልፈው 1.48 ሚሊዮን ዶላር አጭበረበሩ። ኮምፒውተር ሰባሪዎቹ የበርካታ ግለሰቦችን ገንዘብ ያጭበረበሩት የጠለፉት የቢሊዮነሩ ኤክስ አካውንት ላይ AI ቴክኖሎጂ ተጠቅመው ጥልቅ ሐሰተኛ ቪዲዮ መረጃ በመልቀቅ እንደሆነ ቢዝነስ ኢንሳይደር አፍሪካ በዘገባው አመልክቷል። በተሰራው ጥልቅ ሐሰተኛ ቪዲዮ አካውንቱ የተጠለፈበት ቢሊዮነር ታንዛኒያ ዶላር የተባለውን token ሲደግፍ አሳይቷል። ይህን ተከትሎም በርካቶች ባለሀብቱን አምነው ገንዘባቸው እንደተጭበረበረ ታውቋል። ሆኖም የኤክስ አካውንቱ የተጠለፈበት ባለሀብት አካውንቱ መሰረቁን ካወቀ ጊዜ ጀምሮ በጉዳዩ ላይ ምንም አይነት ተሳትፎ እንደሌለው በመግለጽ አካውንቱ እንደተጠለፈና ቪዲዮው AI ን በመጠቀም መፈጠሩን አጋልጧል። እንደ ፎርብስ ዘገባ ከሆነ ባለሀብቱ ከ2 ሚሊዮን በላይ ለሚሆኑ ተከታዮች ዋትስአፕ ማህበራዊ ገጹን በመጠቀም የኔ አካውንት ተጠልፏል ሲል መልእክት ማስተላለፉን አረጋግጧል። ተከታዮቹም እንዲጠነቀቁ አዟል ተብሏል። የክሪፕቶ ኢንዱስትሪ ስርቆት ላይ ምርመራ የሚሰራው ዛክ ኤክስቢት እንደተናገረው እነዚህ ሀከሮች ከ2 ሳምንት በፊት የቀድሞው የብራዚል ፕሬዚዳንት የኤክስ አካውንት በመጠቀም 1.3 ሚሊዮን ዶላር ሰርቀውት የነበሩት ሀከሮች ሳይሆኑ እንዳልቀረ ተናግረዋል። በዘርፉ የተደረገው ጥናት እንደሚያመለክተው ጥልቅ ሐሰተኛ ይዘት ያላቸው ማጭበርበሮች በመጠቀም በ2023 ብቻ ከ12 ቢሊዮን ዶላር በላይ የመጭበርበር ጉዳት እንዳደረሱ አመልክቷል።